ድሬቲዩብ ሚዲያ በመስከረም 9 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ህወሓት ድርጅታዊ ጉባኤውን መስከረም 16 ይጀምራል። 13ኛው የህዝባዊ ወያኔ ሓርነት ትግራይ ህወሓት ድርጅታዊ ጉባኤ ከመስከረም 16 ጀምሮ ይካሄዳል። በመቀለ የሚካሄደው ይህ ድርጅታዊ ጉባኤ 1650 ሰዎች በድምፅና ያለ ድምፅ ይሳተፉበታል ተብሏል። የህወሓት ጽሕፈት ቤት ኃላፊ አቶ አለም ገብረዋህድ ትላንት በሰጡት መግለጫ በጉባኤው ላይ ጥሪ የተደረገላቸው እንግዶችና የተፎካካሪ ፓርቲ ተወካዮች እንዲሳተፉ ግብዣ መቅረቡንም ነው ያስታወቁት። ጉባኤውን የሚመራ 11 አባላት ያሉት አዘጋጅ ኮሚቴም ተቋቁሞ ወደ ስራ መገባቱን ነው ያመለከቱት። ጉባኤው የኦዲት ሪፖርትን የሚያዳምጥ ሲሆን በ12ኛው ጉባኤ የተላለፉ ውሳኔዎች አፈጻጸምን ይገመግማል። ሀገራዊ ሁኔታውን ከድርጅቱና ከትግራይ ህዝብ አንጻር የሚመለከት መነሻ ጥናታዊ ጽሑፍ ቀርቦ ውይይት ይደረግበታል። የድርጅቱን ህገ ደንብ ለማሻሻል በተዘጋጀ ሰነድ ላይ ተወያይቶም ውሳኔ ያሳልፋል ተብሎ ነው የሚጠበቀው። በተጨማሪም የቀጣይ ዓመታት አቅጣጫዎችንም ይህ ጉባኤ ያስቀምጣል ተብሎ እንደሚጠበቅ ነው ያስታወቁት። የአንድነትና የጽናት ጉባኤ ለህዳሴያችን በሚል መሪ ቃል የሚካሄደው ይህ ጉባኤ የድርጅቱን ሊቀመንበርና ምክትል ሊቀመንበር ይመርጣል ሲል የዘገበው ኤፍቢሲ ነው።